ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። ወደ ሌላኛው ጉዳይ እንለፍ። የቼልሲን ጉዳይ እንመልከት። ከአዲስ አሰልጣኝ አዲስ ተጫዋቾች ጋር መላመድ ይጠበቅበታል። ቼልሲ ግን ካሳለፈው 2 ዓመታት የተሻለ ውጤት ለማምጣት ጫና የሚኖርበት ይመስላል አይደል? ምክንያቱም ያለፈውን 2 ዓመት ጥሩ አለመሆን በዚህ የውድድር ዓመት የቼልሲ ደጋፊዎች የሚቀበሉት አይመስልም። ይህንን ጉዳይ እንመልከተው። አሰልጣኙም አዲስ ስለሆኑ ግን ከባድ ይሆናል ተብሎ ነው የሚጠበቀው።
ቼልሲ መቼስ ግራ የሚያጋባ ነገር ነው በብዙ ነገር፣ ተጨማሪ ዝውውሮችን እየፈጸሙ ስለሆነ እና የቡድን ስብስቡን ስታይ ጥያቄው የተሰጥኦ ጥያቄ አይደለም፣ የ talent ጥያቄ አይደለም። ይህንን የቼልሲን ቡድን ስናይ ክለቡ የሚመራበት መንገድ ነው issue እንጂ የተጫዋቾቹን በተናጠል ያላቸውን ክህሎት ካየን አይ ይሄ የቼልሲ ቡድን ምናልባት ስለ እድሜ ታነሺ ይሆናል፣ በቂ experience የለውም፣ አሰልጣኙም በቂ ልምድ የለውም ምናምን ትይ ይሆናል እንጂ አይተሹ እንደዚሁ አሁን ያመጧቸውን ኔቶን እና ሌሎች ሊያመጧቸው የሚችሉ ተጫዋቾችንም እና ያመጧቸውንም ተጫዋቾች ካየን የተሰጥኦ ጥያቄ አይመስለኝም ጥያቄው። ክለቡ የሚመራበት መንገድ በጣም ከፍተኛ turnover አለው። በየአመቱ አዳዲስ ተጫዋቾች በገፍ ይመጣሉ። በርካታ ተጫዋቾች ይለቃሉ። አዳዲስ አሰልጣኞች ይመጣሉ። አሁን በዚህኛው የክረምት የተጫዋቾች የዝውውር ገበያ እንኳን ባለ ሁለት አሀዝ እንደሚባለው double digit የተጫዋቾች ቁጥር ነው ቼልሲ ያመጣው። ትላንትና ፔድሮ ኔቶ ሌላኛው ነው። መጨረሻ ላይ እንግዲህ የሳሙ ኦሞሮዲዮን ዝውውር አልተሳካም። አንዳንዶች medical ወድቋል። ስለዚህ ለንደን ነበር አርብ ዕለት ጨዋታቸውን ካደረጉ በኋላ ግን በኦሊምፒክ የፍጻሜው ጨዋታ ላይ አልተጫወተም። ያ የጉዳቱ ሁኔታ የቼልሲ የሕክምና ባለሙያዎችን ስላሳሰባቸው ዝውውሩ ተጨናግፏል። አሁን already ማድሪድ ነው ያለው ተጫዋቹ እንጂ ወዲያው ከፓሪስ ወደ ለንደን ነበር ቀጥታ የተጓዘው። ከለንደን ወደ ማድሪድ ደግሞ ተመልሷል። ግን ሌሎች ተጫዋቾች ማምጣታቸው አይቀርም። እሱ ቢመጣም የኦሲመን ፋይል አልተዘጋምም ደግሞ ጭምር ሲባል ነበር። ስለዚህ በቼልሲ ቤት ያለው የተጫዋቾች turnover እኔ ኳስ ማየት ከጀመርኩበት ጊዜ ጀምሮ በተለይ ትልልቅ ቡድኖች ውስጥ አይቼው ማላውቀው አይነት turnover ነው። 30 ምናምን ተጫዋች ነው ያመጡት። በ average በእያንዳንዱ ክረምት ከ10 በላይ ተጫዋች ያመጣሉ ማለት ነው። ያው እያንዳንዱ ተጫዋች በቀጥታ ለቼልሲ ዋናው ቡድን ሊጫወት እየመጣ እንዳልሆነ አውቃለሁ። ለምሳሌ ካሌብ ዋይሊ የሚባለውን ተጫዋች ትላንትና ለስትራስቡርግ በውሰት ሰጥተውታል። ባለፈው ዓመት ብዙ ጨዋታ የተጫወተው ግብ ጠባቂዎችንም እንዲሁ ለስትራስቡርግ በውሰት የመስጠት ፍላጎት አላቸው። ለራሳቸው ክለብ በውሰት የመስጠት ፍላጎት አላቸው። ስለዚህ ሙሉ ለሙሉ ተጫዋቾቹን ለመጀመሪያ አሰላለፍ ለመጠቀም ብለው አይደለም። ይሄ ነገር ነው ትንሽ ቼልሲን በተመለከተ እርግጠኛ ሆኖ መናገርን አስቸጋሪ ያደረገው። አዲስ ቡድን ስለሆነ እንደገና የምናየው ማለት of course ብዙዎቹ ተጫዋቾች ባለፈው ዓመት የነበሩት ናቸው በዋናው ቡድን ውስጥ የሚኖሩት ተጫዋቾች ከተወሰኑት በስተቀር። ግን አዲስ አሰልጣኝ፣ አዲስ ታክቲካዊ አቀራረብ፣ አዲስ የጨዋታ ስልት ይከተላል። ተሰጥኦ አይደለም። ኮል ፓልመር 42 ቀጥተኛ የጎል ተሳትፎ የነበረው ተጫዋች ነው። ያንን ላይደግም ይችላል። 42 ለሱ አይነት ተጫዋች ያልተለመደ ስለሆነ የፍጹም ቅጣት ምቶቹን ቁጥር ከፍተኛ ስለነበር ግን የሚገርም ክስተት ነበር የነበረው። ክሪስቶፍ ንኩንኩ ከጉዳት ነጻ ከሆነ ሌላ ከ20 በላይ ቀጥተኛ የጎል ተሳትፎ የሚኖረው አይነት፣ ወደ ቼልሲ ከመምጣቱ በፊት በነበሩት ሁለት season ኦች አንደኛው የውድድር ዘመን ላይ የቡንደስሊጋው ከፍተኛ ጎል አስቆጣሪ፣ አንደኛው ላይ የቡንደስሊጋ የአመቱ ኮከብ ተጫዋች የነበረ ነው። ሮሜዮ ላቪያ አዲስ ግዢ ማለት ይቻላል። በሱ እድሜ ክልል ካሉ ተጫዋቾች ጋር ሲነጻጸር ከአውሮፓ ምርጥ አማካዮች መካከል አንደኛው የነበረ ነው። ሪስ ጀምስ በተደጋጋሚ ጉዳት ስለሚያስቸግረው እንጂ ከጉዳት ነጻ ከሆነ እሱም ወይም በሱ ቦታ የተጫወተው ማሎ ጉስቶም የሚደንቅ ችሎታ potential ያላቸው ናቸው። ማርክ ኩኩሬያ እጅግ የተዋጣለት የአውሮፓ ዋንጫ አሳልፎ ነው የሚመጣው። መቼስ አንድ ቀን ሞይሰስ ካይሴዶም ኤንዞ ፈርናንዴዝም ጥሩ ተጫዋቾች እንደሆኑ ስለምናውቅ የወጣባቸውን ገንዘብ መምሰል ይጀምሩ ይሆናል። ባለፈው ዓመት ለካይሴዶ የመጀመሪያው season ነበር፣ ለኤንዞ የመጀመሪያው ሙሉ season ነው እሱ ጥር ላይ ስለሆነ የመጣው። ግን ወጣቶች ያለ ምክንያት ያን ያህል ገንዘብ ያልወጣባቸው ተጫዋቾች ወደ ቼልሲም ባይመጡ ወደ ሌሎች ግዙፍ የአውሮፓ ክለቦች ሊሄዱ የነበሩ ተጫዋቾች ናቸው። የተከላካይ ስፍራ ላይ በቂ ክምችት አለው። በቁጥር ብዙ ናቸው። እዚህ ላይ 70 ምናምን ሚሊዮን ያወጡበት ፎፋና ከጉዳት አገግሟል። እዛው ቡድን ውስጥ ሌሎችም ብዙ ተጫዋቾች አሏቸው። እንግዲህ አንድ outstanding ተከላካይ የለውም ይሆናል በጥራት ላቅ ያለ ተከላካይ፣ ግን ብዙ አማራጮች ደግሞ አሉት።
ይሄው ሆኖ ነው ፔድሮ ኔቶ የተጨመረው። ባለፉት 2-3 ዓመታት ከ top six ቡድኖች ውጪ ያለ ምርጡ የፕሪምየር ሊግ ተጫዋች ሲባል የነበረ፣ በቅርብ ጊዜ ከማንቸስተር ሲቲ ጋር፣ ለረጅም ጊዜ ከአርሰናል ጋር፣ የአርሰናል ደጋፊ ነኝም ብሎ የሰጠው interview ስለነበር አንድ ቀን መጥቶ ቢጫወትልን እያሉ ተስፋ ያደርጉ ነበር የአርሰናል ደጋፊዎች። በጣም ጥሩ ተጫዋች ነው። የጉዳት ታሪኩ ብቻ ነው የሚያሳስበው። በጣም ግሩም ተጫዋች ነው። እዚህ ላይ ማዱዌኬ፣ ስተርሊንግ፣ ጃክሰን፣ ሙድሪክ አይነት ደግሞ የተሰጥኦ ሳይሆን ያንን ተሰጥኦ ማሳየት ያልቻሉ ሌሎች በርካታ ተጫዋቾች ደግሞ አሉ ቼልሲ ውስጥ። አማራጩ በጣም ብዙ ነው። የ talent ጥያቄ አይደለም ቼልሲ ውስጥ ያለው። አንድ አዲስ ግብ ጠባቂም አምጥተዋል። አሁን ካሉት ውስጥ upgrade ነው ወይ የሚለው ሊያከራክር ይችል ይሆናል። እያየሁት ቡድኑን የ depth ችግር ያለበት፣ የ quality የ talent ችግር ያለበት ቡድን አይደለም። ግን ከ2021ዱ የቻምፒየንስ ሊግ ድላቸው በኋላ ግን በቼልሲ አንዱ ተገደው ለምሳሌ ሮማን አብራሞቪችን ያሳጣቸው የዩክሬን ሩሲያ ጦርነት ነው። ይህንን ምንም ማድረግ አይቻልም። ሰውየው መሸጥ ነበረባቸው። እንግሊዝ ያላቸው ሀብት በሙሉ ነው freeze የተደረገው። ስለዚህ እነዚህ አሜሪካውያን ሰዎች፣ እነዚህ ካፒታሊስቶች መጡ ቼልሲ ውስጥ እና እግር ኳስን እንዴት እንደሚረዱም ለመገመት በጣም ያስቸግራል። ለዚህ ነው ከፍተኛ የተጫዋቾች turnover ያለው። የቡድን ግንባታ ጽንሰ ሀሳብን በሚገባ እንደተረዳ ሰው አይደለም ቡድኑን የሚገነቡት። በዛ ላይ አሰልጣኞች ይቀጥራሉ። ከአሰልጣኞቹ የሚፈልጉት specific style አለ። የኳስ ቁጥጥር ቡድን፣ ፕሬስ የሚያደርግ፣ ዘመናዊ እግር ኳስ የሚጫወት፣ እንደ ሊቨርፑል፣ እንደ ሲቲ፣ በቅርብ ዓመታት እንደ አርሰናል የሚጫወት ቡድን መስራት ይፈልጋሉ። ያ ጊዜ ይፈልጋል፣ ትዕግስት ይፈልጋል። አርሰናልን ሚኬል አርቴታ እንዲህ ጥሩ ቡድን እንዲገነባ አርሰናል ሰፊ ጊዜ ታግሶታል። ስምንተኛ ሆኖ ሲጨርስ ታግሶታል። አምስተኛ ሆኖ ሲጨርስ ታግሶታል። ሁለት ጊዜ ስምንተኛ ሆኖ ጨርሷል። በሱ ጊዜ በዝውውር በደንብ support አድርጎታል። የማይፈልጋቸውን ተጫዋቾች እንዲያሰናብት፣ የሚፈልጋቸውን ተጫዋቾች እንዲያመጣ resource ም ጊዜም ነው የሰጠው። ሊቨርፑል ለክሎፕ ጊዜ ሰጥቷል። የቻምፒየንስ ሊግ አሸናፊ ከመሆናቸው በፊት፣ የፕሪምየር ሊግ ባለድል ከመሆናቸው በፊት ጊዜ ሰጥቷል። አታይም የ5 ዓመት ኮንትራት እየሰጠ ለነ ፖተር አይነቶቹ አሰልጣኞች በወራት ይሰናበታሉ። ፖቼቲኖ አንድ season ብቻ ቆይቶ ይሰናበታል። ለማሬስካም ተጨማሪ ጊዜ ለመስጠታቸው ካለፈው ታሪካቸው በመነሳት እንድትጠራጠሪያቸው የሚያደርግ አይነት ነው። ምክንያታቸው ይገባኛል። የጓርዲዮላ ተማሪ የነበረ፣ ያንኑ የተማረውን ነገር በእንግሊዝ ቻምፒየንሺፕ የተገበረ አሰልጣኝ ማምጣታቸው ነው የአርቴታን አይነት success። ግን አርሰናል አርቴታን በብዙ ተቃውሞዎች መሀል ነው ታግሶ ያቆየው። ይሰናበት የሚል ከፍተኛ ጫና በነበረበት ጊዜ አርሰናል ታግሶታል። የሚሰራውን ያውቅ ነበር ክለቡ። ተጠራጣሪዎች ነበሩት፣ እኔን ጨምሮ። በቃ አይገባኝም ነበር አርቴታ የሚያደርገው ቡድን ውስጥ በዛ ጊዜ በወቅቱ style ኡም substance ኡም ውጤቱም የለም፣ style ኡም ሁሉም ነገር አልነበረም ለበዛ ጊዜ። ግን ጊዜ ሰጥተውት ነበር፣ አላሰናበቱት። መጨረሻ ላይ ፍሬውን እያገኙ አሁን ለአርሰናል ትልቁ ጥያቄ አርቴታን ኮንትራት ማራዘም ነው። የመጨረሻ ኮንትራቱ ነው ይሄ፣ አንድ አመት ነው የቀረው። ስለዚህ አሁን በተቻለ መጠን እሱን ማቆየታቸውን ማረጋገጥ ይፈልጋሉ። ያን ያህል ከፍ ብሏል አሰልጣኙ። ቼልሲ ውስጥ እንዲህ አይነት ትዕግስት እንዳለ ሰዎቹ ከመጡበት ጊዜ ጀምሮ አላሳዩም። አንድ ክረምት በሙሉ አሳለፉ ከቱኸል ጋር፣ ዝውውሮችን አደረጉ። ከቱኸል ጋር እየተነጋገሩ በሁሉም ነገር አልተጣጣሙም ይሆናል። ግን የዝውውር ገበያው በተዘጋ በሰባተኛው ቀን ያሰናበቷቸው ለምን? ብዙዎቹ ዝውውሮች ከቱኸል ጋር በመመካከር የተደረጉ ከሆኑ፣ ቱኸል የሚፈልጓቸው ተጫዋቾች ከሆኑ፣ የዝውውር ገበያው ተጠናቆ በሰባተኛው ቀን ማሰናበት ምን ይሉታል? 5 ዓመት ለፖተር ሰጥቶ በወራት ውስጥ ማሰናበትስ ምንድን ነው? በፖቼቲኖም ላይ ተመሳሳይ ነገር ተከትሏል። ስለዚህ እኔ የተሰጥኦ ጥያቄ አይደለም። ቼልሲ የሚቀጥሉ ዓመት ላይ struggle ቢያደርግ እንኳን ችግሩ የተሰጥኦ ጥያቄ አይደለም። ይሄ turnover ምንድን ነው? የተረጋጋ ቡድን መስራት ይቻላል ወይ በእንደዚህ አይነት መንገድ የሚል ጥያቄ ያስነሳል። አሁንም ቼልሲ ከ scratch ነው የሚጀምረው፣ ከዜሮ ነው የሚጀምረው። አሁን ምን ይሆን ነበር? ለምሳሌ ፖቼቲኖ ቆይቶ ቢሆን ኖሮ popular አሰልጣኝ እንዳልነበር አውቃለሁ። በቼልሲ ደጋፊዎች በኩል በጣም ተወዳጅ አሰልጣኝ ነበር ማለት አይደለም፣ ግን ፖቼቲኖ ቆይቶ ቢሆን ኖሮ የምናወራው አምና የተቆጠረበትን የጎል ቁጥር ሊቆጠርበት አይገባም፣ ስለዚህ የተከላካይ መስመሩ መጠጠር አለበት ስለሆኑ እርማቶች ነበር እናወራ የነበረው። የሆነ መሰረት አለ፣ የተገነባ መሰረት፣ እዛ ላይ ቡድኑ የበለጠ ስለሚሻሻልበት ነገር ነበር እናወራ የነበረው። አሁን ሙሉ ለሙሉ ነው ለውጥ የተደረገበት። አሰልጣኝ ተለውጧል። ሌላ አይነት የአጨዋወት ስልት ያለው አሰልጣኝ ነው የሚመጣው። ስለዚህ continuity የሚባል ነገር የለም። ምን መገመት እንዳለብሽ አታውቂም። ቼልሲን በተመለከተ በቅድመ ውድድር ዘመን ዝግጅት ላይ በጣም የተጋነነ አስተያየት መስጠት ትክክል አይሆንም። ሁሌ ማነሳቸው ምሳሌ ቫንሃል ናቸው። ያ የ pre-season ጨዋታ ላይ ቡድናቸው አሸነፈ፣ አሸነፈ፣ አሸነፈ ትልልቅ ቡድኖች በሙሉ። ከዛ ፕሪሚየር ሊጉ ሲጀምር ከስዋንሲ ጋር ነበር የተጫወቱት እና በስዋንሲ በሜዳቸው ተሸንፈው ጀመሩ። Pre-season ሁሉንም ስዕል ይሰጣል ማለት አይደለም። እንደዚህ ስለሚሆን ጥሩ መጫወትም መጥፎ መጫወትም ጠቅላላውን ስዕል አይሰጥም። በተለይ እንደዚህ ኮፓ አሜሪካ፣ አውሮፓ ዋንጫ በተደረጉበት፣ ተጫዋቾችን በተሟላ ሁኔታ ማግኘት ባልተቻለበት በዚህ ጊዜ። ስለዚህ እንዲህ አይነት ለውጦች በእያንዳንዱ season ልክ season ኑ ሲጀመር BlueCo የቼልሲ ኃላፊነት የቼልሲ ባለቤት ከሆነበት ጊዜ ጀምሮ መጀመሪያ በቱኸል ስር፣ ቀጥሎ በፖቼቲኖ ስር፣ አሁን በኤንዞ ማሬስካ ስር ነው የጀመሩት። ማሬስካ አንድ አመት ተኩል ብቻ ነው በዋና አሰልጣኝነት የማሰልጠን ታሪክ ያለው። ጥቂት ጨዋታዎችን፣ 10 ምናምን ጨዋታዎችን በፓርማ፣ አንድ season በሌስተር ሲቲ ነው ያሳለፈው። ግን እንደ አሰልጣኝ ይሄ ሰው ያው እንግሊዝ ውስጥ ረጅም ጊዜ በመኖሩ ምክንያት የእንግሊዝን እግር ኳስ የሚያውቅ፣ ከጓርዲዮላና ከፔሌግሪኒ ጋር በመስራቱም ከጥሩ ጥሩ አሰልጣኞች ጋር የተማረ አሰልጣኝ ነው። የጨዋታ ስልቱ በአብዛኛው ዘመናዊዎቹ ቡድኖች፣ አሁን በጣም ስኬታማ የሆኑት ቡድኖች እንደሚያደርጉት አይነት ነው። ጥሩ ቡድን መስራት የሚችል አሰልጣኝ እንደሆነ አሳይቷል። ግን ለቼልሲ ደጋፊዎች በትዕግስት መቆየታቸው አስገራሚ ነው። ምክንያቱም ይኸውልሽ 7 ዓመት ሆኖታል። ዋንጫ ከወሰደ እኮ አይደለም። መቼ ነው ለመጨረሻ ጊዜ ቼልሲ ለፕሪሚየር ሊግ ሲፎካከር ያየነው? ረጅም ጊዜ ሆኖ እንደ ቼልሲ አይነት ከፍተኛ resource ያለው፣ በቢሊዮኖች የሚወጣ ለዝውውር የሚያወጣ ክለብ ከዚህ የበለጠ ይገባው ነበር። 7 ዓመት ለዋንጫ አልተፎካከረም፣ አልተፎካከረም ለዋንጫ። ከ top four ውጭ የሆነባቸውን ያለፉትን ጥቂት ዓመታት ብቻ አይደለም ማነሳው። መቼ ነው ለመጨረሻ ጊዜ የምር የዋንጫ ፉክክር ውስጥ የነበረው? በቱኸልም ጊዜ ቻምፒየንስ ሊግ ወስዷል፣ ለ cup ፍጻሜዎች ደርሷል። የበለጠ የ cup ቡድን የነበረው እንጂ ለዋንጫ አልተፎካከረም። ረጅም ጊዜ ሆነው። ለመጨረሻ ጊዜ ፕሪምየር ሊግ ዋንጫን ካሸነፈበት 2016-17 የውድድር ዘመን 93 ነጥብ ካሸነፈበት ካገኘበት የውድድር ዘመን በኋላ ከ74 ነጥብ በላይ አልፎ አያውቅም። ከፍተኛው ባለፉት 7 ዓመታት የቼልሲ ከፍተኛው ትልቁ ነጥብ 74 ነጥብ እና ማሽቆልቆሉ አመታትን የቆየ ነው። በተለይ በሊግ ማለት ነው። እዚህ ላይ የሚሰሩት ስራ ግራ የሚያጋባ ሰዎች ናቸው ኃላፊነቱን የተረከቡት። አሰልጣኙ ያለው record በፕሪሚየር ሊግ አሰልጥኖ ባያቅም አሁን እንደ አጋጣሚ ሆኖ የመጀመሪያ ጨዋታውን ሲያደርግ ከሲቲ ጋር ነው የሚያደርገው። ከሲቲ ጋር የሚያደርገው ጨዋታ በኤንዞ ማሬስካ የአሰልጣኝነት ታሪክ የመጀመሪያ የፕሪሚየር ሊግ ጨዋታው ነው፣ በአሰልጣኝነት ማለት ነው። በቼልሲ አሰልጣኝነት ብቻ ሳይሆን በአሰልጣኝነት። ለምን በሴሪያም አሰልጥኖ አያውቅም፣ በፕሪሚየር ሊግም አሰልጥኖ አያውቅም። የምክትል አሰልጣኝነት ታሪክ ያለው አሰልጣኝ ነው። 70 ጨዋታዎችን ብቻ በአጠቃላይ በአሰልጣኝነት ያሰለጠነ ነው። ልምድ ያለው አሰልጣኝ አይደለም። ይሄው trick ሰርቷል እኮ አርሰናል ውስጥ። አርቴታማ እንዲሁም አንድም ጨዋታ አላሰለጠነም እኮ ወደ አርሰናል ሲመጣ አንድም ጨዋታ በዋና አሰልጣኝነት አላሰለጠነም። ግን ቅድም እንዳልኩት resource ኡም ነበረው፣ ጊዜውም ነበረው። መታገስ ያስፈልጋል። ግን ይሄ አሰልጣኝ በ possession dominance የሚያምን፣ ኳስ መያዝ የሚፈልግ፣ ፕሬስ ማድረግ የሚፈልግ፣ ልክ እንደ ጓርዲዮላ ሲቲ የሚጫወት አሰልጣኝ ነው። አንድ ፍርሃት ግን አለ። ትዕግስት ይጠይቃል ይሄኛው አይነት አጫወት። ለመጨረሻ ጊዜ እንዲህ አይነት አሰልጣኝ ያየነው መቼ መሰለሽ? 2018-19 የውድድር ዘመን ከመጀመሩ በፊት ማውሪሲዮ ሳሪን አምጥቶ ነበር እና ከሳሪ ጋር ተመሳስሎሾች አሉት የዚህ አሰልጣኝ የጨዋታ ጽንሰ ሀሳብ የትዕግስት አጨዋወት የሚፈልግ ነው። የቼልሲ ደጋፊዎች ተሰላችተው ነበር በዛ ጊዜ፣ more gung-ho እንደዚህ ስለሚወዱ፣ በቃ ፈጣን አጨዋወትን ስለለመዱ አሰልቺ ነበር። የሳሪ አጨዋወት የቼልሲ ብዙዎቹን ደጋፊዎች አሰልችቷቸው ስለነበር የእሳቸው መሄድ ያስነባው የቼልሲ ደጋፊ አልነበረም። ምንም እንኳ በፍጻሜው፣ በዩሮፓ ሊግ ፍጻሜ በባኩ በአዘርባይጃን አርሰናልን 4-1 አሸንፈው ባለድል ይሁኑ እንጂ ማንም አልተብሰከሰከም በሳቸው መልቀቅ የተነሳ፣ ምክንያቱም አጨዋወታቸው የቼልሲ ደጋፊዎችን አሰልችቶ ስለነበር።
አሁን ከዛ የበለጠ ትዕግስት ያስፈልጋል ማለት ነው። ምክንያቱም ይሄኛው አሰልጣኝ እንዲህ አይነት ቡድን ዝግ ያለ የኳስ ቁጥጥር የሚወድ ነው። የመስመር ተከላካዮችን ወደ ውስጥ ያስገባል። እሱ የተቀጠረ ጊዜ ስለ ጨዋታው እና ምን አይነት አሰልጣኝ እንደሆነ፣ ምን አይነት አጨዋወት እንደሚመርጥ አንስተን ነበር። የመስመር ተከላካዮችን ባለፈው የውድድር ዘመን የመጨረሻዎቹ ሳምንታት ማርክ ኩኩሬያ እንደተጫወተው አይነት ሚና ለመስመር ተከላካዮቹ መስጠት ይፈልጋል። ሌላ የጓርዲዮላ አይነት የተጫዋቾች አጠቃቀም ነው ይሄ። ሪካርዶ ፔሬራ ረጅም ጊዜ በፕሪምየር ሊግ የምናውቀው የቀኝ ተከላካይ በሌስተር ሲቲ እንዲህ አይነት ኃላፊነት እንዲወጣ ያደርገው ነበር። በተደጋጋሚ እንደ አማካይ ይጫወት ነበር። ዚንቼንኮ፣ ትሬንት አሌክዛንደር አርኖልድ፣ ዴስቲኒ ኡዶጊ ላይ፣ በሌሎችም የፕሪሚየር ሊግ ቡድኖች ላይ የምናየው አይነት ማለት ነው። ከዛ ውጪ ይሄ አሰልጣኝ በቃ እንዳልኩት modern አሰልጣኝ ነው፣ ግን በላቀ ደረጃ የተፈተነ አሰልጣኝ አይደለም። አንዳንድ ጥቅሞች አሏቸው። ይሄ አሰልጣኝ የሚያውቃቸው ተጫዋቾች የመኖራቸው ጥቅም፣ ቼዛሬ ቻሳዴይን የሚያቆዩት ከሆነ አላቅም፣ በሌስተር አሰልጥኖታል። ኬርናን ዴውስብሪ ሆልን በሌስተር አሰልጥኖታል። የዚህ ቼልሲ ስብስብ አካል ነው። ኮል ፓልመርን አሰልጥኖታል። በማንቸስተር ሲቲ Elite Football Development Academy ውስጥ አሰልጣኝ ስለነበር። ሮሚዮ ላቪያን አሰልጥኖታል። እዚህ ከተወሰኑ ተጫዋቾች ጋር ትውውቅ አለው። ለእነዚህ እንግዳ አይደለም። ይሄም አንድ ጥቅም ነው። የጓርዲዮላ ምክትል በነበረበት ጊዜ ከራሂም ስተርሊንግ ጋር ለአንድ season የመስራት እድል ነበረው። ይሄም በቀጥታ ከእሱ ጋር አብሮ ሰርቶ የሚያውቅ አምስተኛው ተጫዋች ያደርገዋል በቼልሲ ስብስብ ውስጥ። እና የምንድን ነው በፕሪሚየር ሊግ፣ በቻምፒየንሺፕ እነሱ አንድ የ one to one exploiters የሚሏቸው፣ explorers የሚሏቸው ተጫዋቾች አሉ። ልክ በሲቲ የምናያቸው እንደ ጀረሚ ዶኩ፣ በአርሰናል ሁለቱ የክንፍ ተጫዋቾች ማርቲኔሊና ሳካ አይነት ተጫዋቾችን ይጠቀም ነበር። በቻምፒየንሺፕ እንዲህ አይነት ተጫዋቾች ነበሩት። ልክ ከጓርዲዮላ ጋር ይመሳሰላል። ዝግ ያለ የ positional build up ቢኖረውም ግን ባለፈው የውድድር ዘመን የቀድሞ የአርሰናል ወጣት ተጫዋች ስቴፊ ማቪዲዲ እና አብዱል ፋታው የሚባሉ ፈጣን የክንፍ ተጫዋቾች ነበሩት። ቶሎ ወደ እነሱ transition ያደርጋል። ልክ እንደ በሆነ መንገድ እንደ ስፔን ቡድን በዩ በጣም በትዕግስት ከኋላ ኳስ እየተጫወተ የሚመጣ፣ ከሜዳው አጋማሽ ካለፈ በኋላ ግን ለእነዚህ ፈጣን ተጫዋቾች ኳስ የሚሰጥ፣ እነሱ በአንድ ለአንድ ባላቸው ክህሎት የተጋጣሚን ቡድን የመስመር ተከላካዮች አልፈው የጎል እድል መፍጠር የሚችሉ ተጫዋቾች ይጠቀማል። ሌስተር እንዲህ አይነት style ነበረው። አሁን ለዚህ የሚሆን በደንብ በቂ tool አሉ። የ one to one explorers አሉት። እነዛ ብቃታቸውን ያመጣሉ አላቅም፣ ግን speed፣ የአንድ ለአንድ ተጫዋቾችን አልፎ የመሄድ ችሎታ፣ አብዶኝነት፣ እነዚህ ሁሉ ነገሮች አሏቸው። አሁን እዚህ ላይ ነው እንግዲህ ሌላ ለዚህ አጫወት በጣም የሚስማማ ፔድሮ ኔቶ የመጣው። እዚሁ ላይ ፓልመር፣ ማዱዌኬ፣ ስተርሊንግ እና ሙድሪክ፣ ጃክሰንም ወደ ክንፍ ወጥቶ መጫወት መቻሉ እንደተጠበቀ ሆኖ እና ክሪስቶፍ ንኩንኩ ብዙ አማራጮች ያሉት አሰልጣኝ ነው። ያንን የሌስተር ሲቲን style በፕሪሚየር ሊግ መድገም ይችላሉ አላቅም፣ ግን በመነሻ ደረጃ 4-3-3ን ኳስ ሲቆጣጠር 3-2-5ን የሚጠቀም፣ በብዙ ተጫዋቾች ቢያንስ ሲያጠቃ አምስት፣ ሲከላከል አምስት ተጫዋቾች የሚጠቀም፣ በዚህ በጣም ፍሬያማ የሆነ። ግን የሌስተር ሲቲ ደጋፊዎች ደግሞ የ counter attack እግር ኳስ ስለለመዱ ኧረ ሰለቸን ደግሞ ሲሉ ነበር። ትዕግስት ይፈልጋል እንዲህ አይነቱ አጨዋወት። ሌስተርን ወደ ፕሪሚየር ሊጉ ያመጣ አሰልጣኝ ያመጣበት መንገድ ነው ለዚህ ቅጥር ያበቃው። ሲጀመር ጥሩ መጀመር አለበት። ባለፈው እንዳልኩት ከሲቲ ጋር ይጫወታል። ከባባድ ጨዋታዎች ናቸው። ከ October international break በፊት ከኒውካስል፣ ከማንቸስተር ዩናይትድ፣ ከአርሰናል፣ ከሊቨርፑል ጋር በተከታታይ ይጫወታል። በእነዚህ ጊዜያት አሸናፊ መሆን ካልቻለ ቶሎ ጥያቄ ይነሳበት ይሆናል። ግን በቻምፒየንሺፕ ጥሩ መጀመር እንደሚችል አሳይቷል። ከመጀመሪያ 14 ጨዋታዎች 13ቱን ስላሸነፈ እና ቼልሲን በተመለከተ ምን መጠበቅ እንዳለብሽ ለማወቅ የሚያስቸግር ነው። ግን የተሰጥኦ ጥያቄ ግን አይመስለኝም። ችግሩ ሌሎች ለአመታት ያልተፈቱ የሰዎቹ የነ ቤግዳድ ኤግባሊ፣ የነ ቶድ ቦሊ እና የትልልቆቹ ውሳኔ አሳላፊዎች ችግር ነው።
ቼልሲን ለማየት የሚያጓጓ ቡድን ይሆናል። ደግሞ የመጀመሪያ ጨዋታ ከሲቲ ጋር መሆኑ ራሱ ያከብደዋል።
ቅርብ ጊዜ ደግሞ ተጫውተው ነበር በ pre-season።
እስኪ እንመለከታለን። እንቀጥላለን። አድማጮቻችን፣ አጋሮች ነበሩን እስካሁን ድረስ አብረውን የዘለቀው ሲዳማ ባንክ አክሲዮን ማህበር።